ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን እንዴት አመሻችሁ? ተመልሰን መጥተናል። እንግዲህ ከቀኑ ፕሮግራም በመለስ የዓለማችን ወቅታዊ ጉዳዮችን እያመጣን ወደ እናንተ እያቀረብን እንገኛለን። ይህንን የሚያቀርብልን ወንድማችን ፓስተር አለማየሁ ነሙ ነው። አሁንም የዓለማችን ወቅታዊ ጉዳይ ይዞልን መጥቷል። ምንድን ነው የሚለውን ኋላ ላይ እንሰማዋለን። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። ፓስተር መስመር ላይ ይገኛል። የዓለማችን ወቅታዊ ጉዳዮች እጅጉን እየተለዋወጡ ስለሚገኙ እነዛ ደግሞ ለእኛ የማንቂያ ደወል እና ዝግጁ እንድንሆን የሚያደርጉን ስለሆነ በዚህ መልኩ እየተረዳን መረጃዎችንም እየሰማን በምን መልኩ መጠንቀቅ እንዳለብን ያስገነዝበናል። ፓስተር መስመር ላይ ይገኛል። ሰላም ላንተ ይሁን ፓስተር፣ እንዴት አለ? እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር የተመሰገነ ይሁን። መረጃህን ማቅረብ ትችላለህ።
እንግዲህ ትናንትና ዕለት በቻይና እና በሩሲያ መካከል ሁለቱ ሀገሮች ማለት ነው በጥምረት ዓመታዊ የባህር ልምምዳቸውን ጀምረዋል። ይሄ የባህር ኃይል ልምምድ በጃፓን ባህር ላይ እየተደረገ ያለ ሲሆን ይህ ልምምድ እንግዲህ ከወትሮ ለየት የሚያደርገው ነገር አለ። 13ኛ ልምምዳቸው ቢሆንም ከወትሮ ለየት የሚያደርገው እጅግ ዘመናዊ የሆኑ የጦር መርከቦችና ጀልባዎች የተሳተፉበት ሲሆን እንዴት መከላከልና ማጥቃት እንዴት ደግሞ ማስመለጥ እንደሚቻል ያጠቃለለ ልምምድ ነው። ልምምዱ ደግሞ የሚደረገው በጃፓን ባህር አካባቢ መሆኑ ደግሞ ለየት ያደርገዋል። ሌላው ጃፓን ስጋቷን ገልጣለች። ለዓለም አቀፉ ማህበረሰብ ስጋት እንዳላት ይህንን ነገር አመልክታለች። ነገር ግን ዓለም አቀፉ ማህበረሰብ ምንም የሰጠው ምላሽ የለም እና ይሄ ልምምድ አሁን ላይ ደግሞ ዓለም እንዲህ በተወጠረችበት ሰዓት ላይ መሆኑ የሁለቱን ሀገሮች ወታደራዊ ጥምረት በትክክለኛነት የሚያረጋግጥ ሆኗል። እንግዲህ እነዚህ ሁለቱም ልዕለ ሀያል ሀገሮች ናቸው። በወታደራዊና በመሳሪያም ቴክኖሎጂ አሁን ላይ የዓለምን ጎራ ከነ አሜሪካ ቀጥሎ እየመሩ ነው የሚባሉ ናቸው። በእርግጥ ራሽያ በወታደራዊ ቴክኖሎጂ ከአሜሪካ የምታንስ አይደለችም። በተለይ እንደውም የኒኩለር ባለቤትነቷ በዓለም ቁጥር አንድ ነች።
ያስበለዋል።
አዎ፣ ግን አሁን ከቅርብ ጊዜ ወዲህ ደግሞ ቻይና በወታደራዊ ሳይንስ እጅግ አስፈሪ የሆኑ እና አስደንጋጭ የሆኑ መሳሪያዎችን ይዛ ብቅ ማለት ጀምራለች። እና እነዚህ ሁለቱ ሀገሮች የወታደራዊ ጥምረት እዛ ቀጠና ላይ በጣም ስጋት ፈጥሯል። በነገራችን ላይ በጃፓን ባህር 50 ሺህ የሚገመት የአሜሪካ ወታደሮች የጦር ሰፈር አለ፣ ወታደሮች አሉ። በፊሊፒንስም ከዚሁ ጋር የሚቀራረብ ወታደሮችና የጦር ካምፖች አሉ። እንግዲህ እነዚህ ልምምዶች አሁን ላይ ምንድነው ፋይዳቸው የሚለውን ነገር ስንመለከት በእርግጥ ዓመታዊ ልምምድ ይሁን እንጂ አሁን ላይ ዓለም ከተወጠረችበትና ከገባችበት የጦርነት ስጋት እና በአንዳንድ ቦታ ላይ ካለው የጦርነት ሁኔታ አንጻር እጅግ አነጋጋሪ የሆነ መጥቷል እና አይንም በተለይም እና አሜሪካም ሌሎችም እነዚህ የኔቶ አባል ሀገሮች ትኩረታቸውን በዚህ ልምምድ ላይ እንዲያደርጉ አድርጓቸዋል።
እንደው ፓስተር ያው ቀን ቀንም ላይም ስላቀረብከው አሜሪካን ጦሯን ማን ነው የሰርጓጅ መርከቦቿን ወደ ሩሲያ ድንበር ወይ ደግሞ ወደ ሩሲያ አካባቢ ወደ ባህሩ አካባቢ ማስጠጋቷን ወይ ደግሞ እንድታስጠጋ ትዕዛዝ መሰጠቱን ተናግረን ነበር።
ቀን ላይ።
እውነት ነው።
አሁን ደግሞ በእንቅርት ላይ ጆሮ ደግፍ አይነት ነገር ነው እየሆነ ያለውና በተለይም ጃፓን በሁለተኛው ዓለም ጦርነት ላይ ተሳታፊ እንደነበረች ይታወሳል። ሌሎቹ የናዚ ጀርመን፣ ጣሊያን ምንድነው ፋሽስት ተሸናፊ በሆኑበት ሰዓት ጃፓን ግን ለያዥ ለገናዥ አስቸጋሪ እንደነበረች ይታወቃልና የአሜሪካን አቶሚክ ቦምብ ነው ያስቆማት፣ ጃፓን እጅ እንድትሰጥ ያደረጋት። እና አሁን ይሄ ነገር ተመልሶ የመምጣት መልክ እየያዘ ነው ወይስ ሌላ ሌላ አይነት ገጽታ?
እንግዲህ የዓለም ሁኔታ ቀንም ላይ እንደዘገብነው ብዙ ጊዜም እንደምንናገረው በየአቅጣጫውና በየቀጠናው የትርምስ ሂደቶች አሉ፣ የጦር ዝግጅቶች አሉ፣ የጦር መሳሪያ ወታደራዊ መሳሪያ ምርቶች አሉ፣ ወታደራዊ ስልጠናዎች አሉ። በዓለም ላይ ከፍተኛ ወታደራዊ ዝግጅት እየተደረገ ነው ያለው በአሁኑ ወቅት። እንግዲህ ሀገሮች አሁን ቻይናና ሩሲያ የሚሉት ራስን ለመከላከል ነው። ነገር ግን ራስን ከማን ነው የሚከላከሉት የሚለውን ነገር ስትመለከት ባላንጣቸው የሁለቱም አሜሪካ ነች። አሜሪካን በእርግጥ አሁን ላይ አሜሪካና ቻይና የሚናገዱ ቢሆኑም ነገር ግን ከጊዜ ወደ ጊዜ በአሜሪካ እና በቻይና መካከል እየሻከረ የመጣ በተለይም ደግሞ በታይዋን ምክንያት በጣም አደገኛ ሁኔታ እየሻከረ መጥቷል። ይሄ እየሻከረ የመጣው ሁኔታ ወደ ጦርነት ስቦ ሊከታቸው እንደሚችል እየተገመተ ነው ያለው። በተለይም እንደውም በቅርብ ጊዜ ከሚሰወሩ ድሮኖችን ታይዋን ማምረቷና የአሜሪካ የጦር መርከቦች በዛ አካባቢ ጥበቃ ማድረጋቸው እነዚህን የመሳሰሉትን ነገር ስታገጣጥማቸው እነዚህ ወታደራዊ ልምምዶች በሁለቱ መካከል ያለውን የወታደራዊ ግንኙነት ወይም ደግሞ ትብብር ረዥም ጊዜ ሆኗቸዋል ከተፈራረሙ፣ ትብብሩን ለማጠናከር ይመስላል። እንግዲህ ከዚህ ጋር ምንድነው በቅርብ ቻይና መግለጫ ሰጥታ ነበረ። ከራሽያ ጎን በወታደራዊ ጉዳይ ከራሽያ ጎን እንደምትቆም ተናግራ ነበር።
እንግዲህ በዚህ በፈረንጆቹ 25 ከገባ
ማንኛውንም ወታደራዊ ድጋፍ እንደምታደርግና ከራሽያ ጎን በምንም አይነት መንገድ እንደምትቆም ተናግራለች።
ታዲያ ይህ መልክ እኮ ፓስተር እኮ መጽሐፍ ቅዱሳዊውን ገጽታ እያመጣልን አይመስልህም? አሁን ወራት እኮ አሁንም እኮ አስለኛል እንትን ያለችው።
እንዴ ከወራት ባልሞላ ጊዜ ውስጥ እኮ ኢራንና ሩሲያ የኢራን ወደቦች አካባቢ፣ ድንበሮች አካባቢ፣ ሆርሙዝ ሰርጥ የሚባለው አካባቢ ላይ እኮ ከፍተኛ ወታደራዊ ልምምድ አድርገዋል በመርከብ።
የቻይና አሁን ወደፊት መምጣት አንደምታው ገብተዋል። እኔ አሁን ለማለት የፈለኩት የቻይና ወደፊት መምጣት የመጽሐፍ ቅዱሱን የአርማጌዶን ጦርነትን ፈንተው አድርጎ ያሳያል ብዬ ነው።
እያንዳንዱ ነገር ወንድም ይልቃል ኢኮኖሚውም በለው፣ በ social ኡም በለው፣ በቴክኖሎጂውም በለው የሚደረጉ ዝግጅት ለአውሬው መምጣት ምቹ ነገር ለመፍጠር የሚደረግ ዝግጅት ነው። እኛ አሁን አውሬው መምጣት ላይ አይደለም እናት ነገር ግን እነዚህ ዝግጅቶች ሁሉ የጌታ ኢየሱስ ክርስቶስ መምጣት በደጅ መሆኑን የሚያመለክቱ ናቸው።
እሱ ነው ቁልፉ ጉዳይ።
የሚያመለክቱ ናቸው እንጂ እነዚህ ሀገሮች እኮ አሁን ላይ ወታደራዊ ድጋፎች እያደረጉ ናቸው። ለምሳሌ የራሻ ኢኮኖሚ ላይ ማዕቀብ በተደረገ ጊዜ ከጎን ቆማ ህንድም አለች፣ ሌሎችም ሀገሮች አሉ። ከጎን ቆመው የራሻ ኢኮኖሚ ባለበት እንዲሄድ እንዳይወድቅ ካደረጉ ሀገሮች አንዱ ቻይና ቻይና ናት።
ዋነኛዋ
ከፍተኛውን የራሻን ነዳጅ ማዳበሪያና ብረት በመግዛት፣ ህንድም እንደዚሁ። እና እነዚህ ነገሮችን ስንመለከት አሁን ላይ ስጋቱ እየጨመረ መጥቷል። ሌላው እኔን ያስደነገጠኝ በትናንትና ዓለምን የሚያስደነገጠ በተለይም አሜሪካ ኒውዮርክ አካባቢ ያሉትን ሰው ህዝቦች ያስደነገጠ አንድ ክስተት ተከስቷል። እንግዲህ ይህም በኒውጀርሲ እና በኒውዮርክ አካባቢ የመሬት መንቀጥቀጥ የተከሰተ ሲሆን ንዝረቱ ተሰምቷቸዋል። ንዝረቱ አይደለም ያስደነገጠው፣ 3.3 ነው ንዝረቱ ቢሆንም ንዝረቱ ግን ህዝቡን ያስደነገጠበት ዋና ምክንያት ቀጥሎ ሊከሰት ይችላል የተባለው የመሬት መናወጥ ምናልባትም እነዚህን ሁለት ከተሞች ከፍተኛ አደጋ ውስጥ የሚከት መሆኑን ተመልክቷል። እንግዲህ ከተወሰነ ጊዜ ጀምሮ አይተህ ከሆነ እነዚህ ካሳለፍናቸው 2 ሳምንታቶች ውስጥ የመሬት መንቀጥቀጥና ይሄ volcano ጉዳይ እና የሱናሚ ጉዳይ እየጨመረ ነው የመጣው።
የሱናሚ በጣም
ተመልከት፣ ለ600 ዓመት አንቀላፍቶ የነበረ ራሽያ ውስጥ የሚገኝ volcano
ከእንቅልፉ በነን።
ከእንቅልፉ ተነሳ፣ ፈነዳ። ተመልከት፣ ከመቼ በኋላ 8.8 ሬክተር scale መለኪያ በራሽያ ጠረፎች መካከል ከደረሰ በኋላ፣ ያ የመሬት መናወጥ ከደረሰ በኋላ ለ6 ዓመት ለ600 ዓመት ለጥ ብሎ የነበረው ፈንድቷል። እና ምንድነው የሚያመለክተን? እግዚአብሔር እየተናገረን እኮ ነው።
በጣም
በጣም በሚገርም ሁኔታ እግዚአብሔር ድምፅ እያሰማን።
በጣም
ታስታውስ ከሆነ በዚህ ዓመት ራሱ እዚሁ ኢትዮጵያ ውስጥ ኤርታሌ ከፍተኛ የመሬት መንቀጥቀጦች ተከታታይ የነበሩበት ጊዜ ነው።
ኤርታሌ እውነት ነው።
እንደው ምንም ያህል ከፍተኛ ባይከሰት ባያደርስም እና እነዚህ ምንድናቸው ብለን ስንመረምር ልንመረምር ያስፈልጋል።
አደጋም ባያደርስም
የጦር ልምምዶቹ፣ የ disaster ኡ ምኑ የሚከሰትበት ምክንያት የጌታ ድምፅ ነው። ተዘጋጁ ነው። እንደውም በጣም የገረመኝን ነገር ልንገርህ። እነዚህ የስነ መሬት አጥኚዎች ባለፈውም ትንሽ ነገር ለመናገር ሞክሬ ነበረ። ይሄ የዩክሬኑ ማለት የኒውጀርሲ እና የኒውዮርኩ ድምፅ ከሰሙ በኋላ ዓለማችን ለመጥፋት ከፍተኛ ስጋት ላይ ነች ያለችው። ምክንያቱም መገመት አልቻሉም። አሁን
ፓስተር እኮ የሚገርም እንዲሁም ቅድምም እየነገርኩ ነበር፣ የዛሬ ዓመት 24 ላይ ከፍተኛ expert ኦች ያወጡት ሪፖርት ነበር። ኒውዮርክ ከጥቂት ዓመታት በኋላ በባህር በውቅያኖስ የመስመጥ አደጋ በጣም ከፍተኛ ነው ብለው፣ እንዲሁም ስንት ሴንቲሜትር ወደታች እየሰረጎደች ነው፣ እየሰመጠች ነው ብለው ሪፖርት አውጥተዋል። እና ይህን የሚያመለክት ይመስለኛል።
ዓለማችን አሁን ምን መሰል፣ ዓለማችን አሁን እንግዲህ ወደ እግዚአብሔር ፊታችንን የማንመልስ ከሆነ ምጽአት ከምጽአት የምንጎል ይመስለኛል። ብዙ ክርስቲያኖች፣ ብዙ የቤተ ክርስቲያን መሪዎች አሁን ላይ ትኩረታቸው ምድራዊው ነገር ላይ ነውና ያሳዝናል። እኛ በከፍተኛ ሁኔታ የምንጠብቃቸው እንደው ለዚች ሀገር አላደለ መነሳት መታደስ ምክንያት ይሆናሉ፣ ብዙዎችን ይቀሰቅሳሉ ብለን የምንጠብቃቸው ሁሉ በምድራዊ ነገር ተይዘዋል።
እንቀላፍተዋል፣
እኔ አንድ ፓስተር የጠቀሱትን ጠቅሼ የዛሬ ፕሮግራሜን ብጨርስ ደስ ይለኛል። ምናሉ? የኢትዮጵያ ቤተ ክርስቲያን deep sleeping ላይ ነች ነው ያሉት።
ጥልቅ እንቅልፍ ላይ
Deep sleeping ላይ ነው ያለችው ብለዋልና በእንቅልፍ ዓለም ያለን ይመስለናል። ከተልኳችን ጎለን፣ እግዚአብሔር ከሰጠን ነገር ጎለን፣ ከተጠራንበት ጎለን፣ ለሰዎች የምናሳያቸው ነገር የዕለት ዕለት የኑሮን ማሸነፍን፣ የእንጀራን መብዛት፣ የዳቦን መብዛት ወይም የልብስን፣ የቤትን፣ የመኪናን መብዛት ነው ለሰው እያሳየን ያላቸው። ይሄ አያስፈልግም እያልን አይደለም። ውድ አድማጮቻችን ያስፈልጉናል። ይሄ እንደሚጨመርልን ጌታችን ኢየሱስ ክርስቶስ ነግሮናል። እንደውም እርሱ የፈጠረን ለበረከት ነው። በክርስቶስ ኢየሱስም ደግሞ ያደረገው ነገር እኛም መባረክ ነው ያደረገውና በረከቱ አይቀርም። ግን target ኣችን፣ ዓላማችን፣ ፍጻሜያችን እሱ እንዳልሆነ አውቀን እሱ የእግረ መንገድ የሚመጣ መሆኑን ተረድተን መዘጋጀት አለብን። ቤተ ክርስቲያን መዘጋጀት አለባት፣ መንቃት አለባት፣ ህዝቧን ማዘጋጀት አለበት። ቅዱሳን ወንድሞቻችንና እህቶቻችን ይህንን ፕሮግራማችን የምትከታተሉ እናንተም ልትነቁ ያስፈልጋል። ለዚህ ነው እኛ ይህን ፕሮግራም share፣ like በማድረግ ደግፉ የምንለው። እኔ አንዳንድ ጊዜ ይቅርታ አድርግልኝ፣ አንዳንድ ቪዲዮዎች ስመለከት የተመልካቹ ቁጥር ብዛቱን ሳይ እንዲሁ ሰው ምን ፍሬ ከርስኪ የሆነ ቧልት ለሆነ ነገር ላይ ጊዜያችንን ባናጠፋ ቁም ነገሮችን እየተከታተልን እየሰማን ለሌሎችም እንድናነቃ እንዲያስተውሉ ብናደርግና ሌላው ደግሞ አገልግሎታችንን በ GoFundMe ም ቻናሉ ላይ ባለውም አካውንቶች አገልግሎታችን መደገፍ ትችላላችሁ። ደስ እያላችሁ በፍቅር በልግስና፣ በግዴታ አይደለም፣ ደስ እያላችሁ በልግስና ያንን እንድታደርጉ በጌታ ፍቅር እንጠይቃችኋለን። የእግዚአብሔር ጸጋ ሰላም ከሁላችን ጋር ይሁን። በነገው ፕሮግራም እስክንገናኝ ድረስ ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም እጅግ አንቂ የሆነ መልእክት ያስተላለፍክልን፣ ያው ጆሮ ያለው ሰው መስማት ያለበትን ነገር ነው ያሰማኸው። እውነት ነው እንግዲህ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ስለሚል ቅዱስ ቃሉ በእኛ በኩል የቻልነውን ያህል መረጃዎችን ወደ እናንተ እያመጣን በተለይም ደግሞ ቤተክርስቲያንን ለማንቃት ጥረት እያደረግን እንገኛለን። ፓስተር እንደነገረን ነው እንግዲህ የዓለማችን ወቅታዊ ገጽታ ይህንን ይመስላል። በተለይም ደግሞ ፊታችን የትኛው ሰዓትና ደቂቃ እንደሆነ በማናውቀው የንጥቀት ስርዓት ስላለ ከዛ ተንጠባጥበን እንዳንቀር በጣም ሁላችንን የሚያጠቃልል ነው፣ እንድናስብበት ያስፈልጋል። በተለይም ደግሞ ጌታን የማታውቁ፣ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ ያልተቀበላችሁ ወገኖች ባካችሁ በንስሐ ወደ ጌታ እንድትመጡና ይህንን ጌታ እንድትቀበሉና ከክፉ አውሬ እንድታመልጡ እጅግ እጅግ መልእክታችንን እናስተላልፋለን። ይህን እንደምታደርጉ ተስፋ እናደርጋለን። በቤተ ክርስቲያንም ያለን ወገኖች እንዲሁ ፓስተር እንዳለን እንድንዘጋጅ ያስፈልጋል። ለዛሬ ምሽት እንግዲህ ይዘን የመጣነው መልእክትና መረጃ ይህንን ይመስላል። እግዚአብሔር ፈቃድ ከሆነ በነገው ዕለት ደግሞ በሌላ መረጃና መልእክት ተመልሰን እንመጣለን። እስከዚያው ድረስ የእግዚአብሔር ምሕረት ቸርነት አብሮን ይሁን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።